አሰላሙ አለይኩም ወራህመቱላህ። እንደምን ከረማችሁ፣ እንደምን ዋላችሁ። ይስሐቅ እሸቱ ነኝ። ለረጅም ጊዜ እንደምታስታውሱት ሳንገናኝ ቆይተናል። ለረጅም ጊዜ በዚህ በግል አካውንቴ ፕሮግራሞች እየሰራው አልነበረም። ትንሽም አመም አድርጎ የነበር የሆነ ሰሞን ላይ ብዙ ስራዎች እየሰራው አልነበረም። ዛሬ በድጋሚ ስለተገናኘን ደስ ይለኛል። እንግዲህ እንዳያችሁት የዛሬው ርዕሳችን በተለይ ትላንትና ከተፈጠረ ክስተት ጋር ነው። አክራሪ የሚባሉ የአማራ ብሔርተኞች እንደ ዘመድኩን በቀለ ያሉ ሰዎችም ጭምር ኢማሙ አልተገደሉም የሚል ነገር፣ ኢማሙ ተገድለዋል ብሎ የወጣው ስዕል ማን ነው ፎቶ የተጭበረበረ ነው የሚል ክስ ይዘው መጥተው more ጉዳዩ ላይ የተሳሳተ አመለካከት ለመፍጠር ሲጥሩ ነበርና ይህንን የዚህን ነገር እንድምታ መነጋገር አስፈላጊ ሆኖ ስላገኘሁት አብዱራሂም አህመድን፣ ጋዜጠኛ አብዱራሂም አህመድን ጋብዤላችኋለሁ። ጋዜጠኛ አብዱራሂም አህመድ ሀሩን ቲዩብ ላይ እጅግ በጣም በርካታ የሚዲያ ስራዎችን እንደሚሰራ ይታወቃል። ብዙ ካሁን በፊትም ደጋግሞ እዚሁ ላይ ስለሚቀርብ ስለምታውቁት ብዙ ማስተዋወቅ አይጠበቅብኝም። አብዱራሂም አህመድ፣ እንግዲህ ካለህ የተጣበበ ጊዜ እዚህ ስቱዲዮ በመገኘትህ እጅግ በጣም ላመሰግንህ እወዳለሁ።
እኔም እጅግ አድርጌ አመሰግናለሁ ይስሐቅ በድጋሚ ስለጋበዝከኝ።
በጣም ጥሩ። እንግዲህ ሰሞኑን እንዳየኸው በተለይ ከትላንት ወዲህ አክራሪ የአማራ ብሔርተኞች ካሚል ሸምሱ፣ ኡስታዝ ካሚል ሸምሱ ኢማሙ ተገድለዋል ተብለው የለጠፉት ፎቶ አጠራጣሪ ነው፣ የሐሰት ነው። በ2017 ከአሁን በፊት ራሳቸው ኡስታዝ ካሚል ሸምሱ የለጠፉት ነው የሚል የተለያዩ screenshot ኦችና የሐሰት ትንታኔዎችን እዛው ላይ ተመስርተው ሰጥተዋል። አንተም በተወሰነ መልኩ አይተኸዋል ብዬ አስባለሁ። እንደው እዛ ላይ እንደው በጥቅሉ ምን ነበር የሚለውን በደንብ define ከማድረግ እንጀምርና ምንድነው የተፈጠረው የሚለውን ካየን በኋላ ወደ ሌሎቹ ነገር እንገባለን። እንደው ምንድነው የተፈጠረው ትላለህ?
ጀዛከላህ ኸይር ይስሐቅ። እንግዲህ በበዴሳ በተባለው በምስራቅ ሐረርጌ ሼክ አብደላህ የተባሉ ኢማም በግልጽ በ10 ዓመት ህፃን ልጅ የቀብር ስነ ስርዓት ላይ ተገኝተው ንግግር ካደረጉ በኋላ መገደላቸው ይታወቃል። የተገደሉ የእሳቸው ቀብር ላይ ዳዋ ሲያደርጉበት የነበረው ፎቶ እንዲሁም ደግሞ ከተገደሉ በኋላ የተነሳው ፎቶ በማህበራዊ ድረገጽ ተለቋል። እኛም ዜናውን ለህዝቡ አጋርተናል። ይህንንም ፎቶ እንደዚሁ የኢማሙንን ግድያ በማውገዝ ጭምር እነ ኡስታዝ ካሚል ሸምሱ አህመዲን ጀበል ብቻ አይደሉም። በነገራችን ላይ እነ ኡስታዝ በድሩም እነ ኡስታዝ ያሲን ኑሩም ፎቶን በመለጠፍ ድርጊቱን አውግዘዋል። ፎቶን በተመለከተ ያለው ነገር ሲጀምር ፎቶ ትክክለኛ ፎቶ ነው። በ2017ም የተለጠፈ አይደለም። ከቦታው ያሉ ሰዎች የላኩልን መረጃ ነው። በትክክልም የተረጋገጠ ፎቶ ነው። 2017 የሚለውን Photoshop በማዘጋጀት እንዲሁም ደግሞ በጣም የሚያስገርመው ነገር 2017 ብለው screenshot የለቀቁት ፎቶ ላይ በግልጽ እንደሚታየው ዝቅ ስትል ሰዎች ተሰብስበው ያሉበት በቅርቡ እነ ሼክ ሀጂ ኢብራሂም ወደ ቦታው ከሄዱ በኋላ ሰዎችን ሌላ ኢማም የተገደሉ ነበሩ እንደሚታወቀው አሳሳ ላይ፣ እዛም የሄዱትን ፎቶ አንድ ላይ ይታያል 2017 የሚለው ላይ። እሱ ፎቶ ቀረብ አድርገን በምናይበት ጊዜ በቅርቡ ሂደው ዚያራ ያደረጉበት ፎቶ ነው። እዚሁ ላይ ምናልባት ፎቶውን zoom ማድረግ ከቻልክ በደንብ ተመልካቾችም እንዲያዩት ማስክ ጭምር ከኮሮና ጋር ተያይዞ ማስክ የለበሱ ሰዎች ጭምር እናያለን። እዚህኛው 2017 ተብሎ አንድ ላይ የለቀቁት ፎቶ ላይ ማለት ነው። እንግዲህ ማስክ መልበስ የተጀመረው አሁን ነው በኮሮና ምክንያት። እነዛም ፎቶዎች ሁሉ አንድ ላይ ነው እንግዲህ የ2017 ፎቶዎች ናቸው ብለው የሐሰት Photoshop በመፍጠር የአልበሙን ጭምር አጠቃላይ አልበሙን ከ1000 በላይ የሚሆኑ ፎቶዎች ጋር ያለበትን በእንደዛ ያለ መልኩ በማቀናበር የኢማሙን ግድያ ለመካድ እንዲሁም ደግሞ የሐሰት Photoshop ፎቶ ነው በማለት ለመወንጀል የተሞከረው። ይህንን እንግዲህ እነ ጌታቸው ሽፈራው የአማራ አክቲቪስት የሆኑት እንዲሁም ደግሞ የአማራ አክቲቪስትነትን ከሃይማኖት ጋር አቀላቅሎ የሚጓዘው ዘመድኩን መረጃ ሲያስተላልፉ ነበር። ምናልባት ይህንን ያደረጉበት ምክንያት ምንድን ነው የሚለውን የምንነሳበት ይሆንና በግልጽ ይሄ ፎቶ አዲስ ፎቶ መሆኑ በደንብ የሚታወቅ ፎቶ ነው። የኢማሙ የራሳቸው ፎቶ ነው። እንደው ሌሎች ነገሮችን እንኳን ማየት ባትችል መልካቸውን በማየትም መለየት ይቻላል። ከጺማቸው ጀምሮ በዚሁ ቀብር ላይ ያለውን ጺማቸውን እና እዚህኛውን ስታይ አዲስ ጺማቸውን እንኳን በደንብ ተስተካክለው እንደሆነ ያሳያል። እዚህ ህፃን ልጅ የታቀፉበት ፎቶ ላይ እሱን ፎቶ ምናልባት original ኡን ማየት ቢቻል ማስክ የለበሱ ሰዎችን በግልጽ እናያለን። እዚሁ ፎቶግራፍ ላይ 2017 እንደዛ ያለ ነገር አልነበረም። ሁለት እንደገና አልበሙ አጠቃላይ የፎቶ አልበም ከ1000 በላይ የሆኑ ካሚል ሸምሱ ላለፉት ጊዜያት ያጋራቸውን ፎቶ አልበም በመጠቀም የ2017 ነው ብሎ ለመወንጀል እና ለማስመሰል የሄዱበት ርቀት የሚያስገርም ነው። ከዚሁ ጋር በተያያዘ አንዳንዶች ልክ ወዲያውኑ ሲነቃባቸው ፎቶውን መልሰው ለማጥፋት ሞክረዋል።
Okay።
አንዳንዶች እስካሁን ድረስ ይህንኑ አላነሱትም እና ይህን ነው የተፈጠረው ነገር።
አያሌው መንበር በነገራችን ላይ አንስቶታል ዛሬ። ትላንትና ለረጅም ጊዜ ፕሮፓጋንዳ ሲሰራበት ከቆየ በኋላ እንትኑን አጥፍቶታል። አሁን ዛሬ ላይ አጥፍቶታል። በሌላ በኩል አሁን እዚህ ላይም እንደማሳየው ጌታቸው ሽፈራው ከአሁን በፊትም እንዲህ አይነት ነገሮች የመስራት ዝንባሌ እንደነበር ታስታውሳለህ አይደል አብዱራሂም?
አዎ፣ ምንድን ነው ያለው ነገር ጌታቸው ሽፈራው በነገራችን ላይ ብዙ ጊዜ መሰል ዘመቻዎችን በሙስሊሞች ላይ ያደርጋሉ፣ በተከታታይ የሆኑ ስራዎችን። በነገራችን ላይ ጌታቸው ጽሁፍ ጥያቄ ምልክት አድርጎ ተወው እንጂ መጀመሪያ ላይ የጻፈው ጽሁፍ ሌላ ነበር። ኡስታዞችን በመወንጀል፣ በመሳደብ፣ በማንጓጠጥ ጭምር የጻፈው ጽሁፍ ነበረ።
ይኸው እዚህ እያሳየሁኝ ነው።
ሌላ screenshot ማለት ነው። ምናልባት ተመልካቾች ሊያዩት ይችላሉ።
ይኸው እሱንም ከፍቼዋለሁ።
በቅርቡ ራሱ ተመሳሳይ የሆኑ የሐሰት ፎቶዎችን በመጠቀም የጣሊባን ወታደሮች ሶላት የሚሰግዱበትን ፎቶ ጭምር በማሳየት ጉዳዩን ከኦሮሞዎች ጋር በማያያዝ፣ ከኦሮሞ አይደለም ጉዳዩ ከእስልምና ጋር በማያያዝ፣ ምክንያቱም ሶላት የሚሰግዱ ሰዎችን እያሳየ በአሸባሪነትና በአክራሪነት ስትፈርጅ ጉዳዩ ከኦሮሞ ጋር ብቻ ሳይሆን ከሙስሊሞችም ጋር ጭምር የሚያያዝ ይሆናል። እነሱ ግን ይህንን እንኳን ለማስተባበል ነው የሞከሩት። እዚህ ላይ በተለይ ትልቁ ጥያቄ ሰዎች እንዲጠይቁ የምፈልገው ይሄ የሐሰት ከማቀናበሩ ኡስታዞችን ስም ከማጠልሸቱ ባሻገር እዚህ ላይ የምጠይቀው ጥያቄ በተለይ ህሊና ላላቸው፣ በተለይም ደግሞ ከነሱ ጋር አብረው ለሚሰሩ ሙስሊሞች በተለይ አንድ የማነሳው ጥያቄ አጠቃላይ ለሁሉም ይህንን ፎቶ ትክክለኛ ፎቶ መሆኑን ቀደም ሲል የተለያዩ ማስረጃዎችን በማቅረብ ገልጸናል። ኡስታዝ ያሲን ኑሩን post አድርጎታል። ኡስታዝ በድሩ ሁሴንም ፖስቶታል። ካሚል ሸምስም አህመዲንም በተለየ መልኩ ከተቃወም ሁሉንም ኡስታዞች ያንን የለጠፉትን የያሲን ኑሩንም screenshot አያይዘ፣ የኡስታዝ በድሩንም አያይዘ፣ የአህመዲንም የካሚልንም አድርገህ ነው አንድ ላይ መቃወምም ማውገዝም ካለብህ። እውነት አላማው ያስተላለፉት መልእክት ኡስታዞች ትክክል አይደለም ብለህ እርግጠኛ ሆነህ የምታመን ከሆነ፣ ለዛውም የውሸት መሆኑ ይታወቃል፣ የውሸት መሆኑ ይታወቃል። ነገር ግን ለምንድን ነው በተለየ መልኩ ኡስታዝ አህመዲንና ካሚል ሸምሱን መለየት ያስፈልገው የሚለውን ሰው ቢጠይቅ በተለይ ሙስሊሙ ደስ ይለኛል። ምክንያቱም ይህንን የሚያደርጉበት ምክንያት ሙስሊሙን ራሱ በብሔር ለመከፋፈልና የአማራ ኡስታዝ የኦሮሞ ኡስታዝ ወደሚል አይነት ስሜት ውስጥ ለመፍጠር፣ በተለይም ደግሞ እንደ ሙስሊሙ አንድነቱን አህመዲን ጀበልን በተለየ መልኩ ዘመቻ የሚደረግበት ምክንያት ብዙ የሌላ አካባቢ
ምን ይጠቀማሉ ብለህ ታስባለህ አብዱራሂም? ያ ቢሆን ለምሳሌ ሙስሊሙ አማራ፣ ኦሮሞ የሚል ክፍፍል ውስጥ ቢገባ እነዚህ የአማራ ብሔርተኞቹ ምንድን ነው የሚጠቀሙት ብለህ ታስባለህ?
እኔ በእውነቱ እኔ ምን አይነት ጥቅም ያገኛሉ የሚለውን እንደው ንጹህ ሕሊና ላለው ሰው ሰዎችን በመከፋፈልና በመለያየት ምን አይነት ጥቅም ያገኛል የሚለው ግራ የሚያጋባ ነው። ነገር ግን እንደ ፖለቲካ እነሱ የሚያስቡት ምንድነው? በቃ በኦሮሞ በኩል ያለውንም ሆነ እንደ አጠቃላይ ሙስሊሙ አንድነቱን በማበጣበጥ ወይም ደግሞ ለነሱ ለሚፈልጉት የፖለቲካ ተርፍ ወይም ደግሞ በቃ አጠቃላይ በተለይ ከእስልምና ጋር አያይዞ ጠንካራ አቋም ያላቸውን ሰዎች በእንደዚህ ያለ መልኩ ማጠልሸት አንደኛ የሚደረጉ እንቅስቃሴዎችን ከእስልምና ጋር አያይዞ ለመምታት ለሚያደርጉት እንቅስቃሴ እንዲያግዛቸው ነው። ሁለተኛ በአክራሪ ክርስቲያንነት የሚታወቁ እንደ ዘመድኩን ያሉ ሰዎች ጭምር የኡስታዝ ካሚል ሸምሱን ፎቶ የ2017 ነው ብለው እስከ ማለት ገልጸዋል። ይሄ ምንድን ነው? የተወሰኑት
Screen ኑም ላይ አድርጌዋለሁ፣ ምናልባት ማየት
Screen ኑም ላይ ያዩታል። ካሚል ሸምሱና አህመዲን ጀበልን በማውገዝ ጭምር በማያያዝ የ2017 ፎቶ ነው በሚል ለመወንጀል ሞክረዋል። በተለያየ አይነት ማሊያ እየቀያየሩ የመጫወት ነገር ይታያል። እኔ ግልጹን ለመናገር በጌታቸው ሽፈራው አቋምና በዘመድኩን መካከል ያን ያህል ልዩነት የለም። ምክንያቱም ለተመሳሳይ ዓላማ ነው የሚሰሩት። የሚሰሩበት የሚሄዱበት አካሄድ ቢለያይ ይህንን በደንብ ማስተዋል ያስፈልጋል። በቅርቡ ለምሳሌ የአማራን ትግል በአሁኑ ጊዜ ይመራሉ ተብለው ከሚታሰቡ አርቲስቶች መካከል የሆነች አንዷ ዘመድኩንና ኢትዮ 360ን የነካ በአማራው መጣ ማለት ነው ብለው እስከ ማለት ደረጃ ላይ ደርሰዋል። ይሄ እንግዲህ ብዙ የአማራ የሆኑ ሙስሊሞችም ሌሎችም ጭምር በአማራ ትግል እንቅስቃሴ የሚሳተፉ አሉ። ለነሱ እንኳን ለምንድን ነው ክብር የማይሰጡ? እኔ እዚህ ላይ በአማራነት ተደራጅተው በኦሮሞነት ተደራጅተው እንቅስቃሴ የሚያደርጉ ሰዎች መብታቸው ነው። ብዙ የአማራ ሙስሊም የሆኑ በአማራ የሚደርሰው በደል የሚያስቆጫቸው፣ ኦሮሚያ አካባቢ አንዳንዴ ጥቃቶች ሲፈጸሙ የጥቃትም ሰለባ ይሆናሉ በሚል እንቅስቃሴ የሚያደርጉ አሉ። እነዛን ሰዎች ልንቃወማቸው ልናወግዛቸው አንችልም። ምክንያቱም እንደዚህ አይነት ነገሮችን በግልጽም ደግሞ ካሁን በፊት አልፎ አልፎ ስላጋጠሙ እኔም በተጨባጭ የማውቃቸው የደረሱ ጉዳቶች አሉ። ምንም ጥርጥር የለውም። ይሄ ሊካድ የሚችል ነገር አይደለም። ነገር ግን ቢያንስ ለምንድን ነው ለነዚህ ሰዎች እንኳን ክብር የማይሰጠው? ምክንያቱም አህመዲን ጀበልን በኡስታዝነቱ መውደዳቸው እንደ ወንጀል ተቆጥሮ ወይም ደግሞ ይህንን ያክል ርቀት ተሂዶ ለማጠልሸት የሚደረገው ነገር ምንድን ነው የሚለው፣ ሁለት እንደገና ኢማሞቹ መገደላቸው እውነት ሆኖ እያለ ያንን ለመካድና ለማስተባበል ለምን ተፈለገ? ትልቁ ነጥብ ይሄ ነው። ኢማሞቹ መገደላቸው እውነት ነው። ጥቃት እንደደረሰባቸው እውነት ነው። የኦሮሚያ ክልል መጅሊሱም አጠቃላይ የፌዴራሉም ያጣሩት እኛም በመረጃ ያጣራ ነው ትክክለኛ ነገር ሆኖ እያለ ይህንን ማስተባበል ከጀርባ እጃቸው ከሌለና ወይም ደግሞ ስለ ጉዳዩ የሚያውቁት ነገር ከሌለ ምንድን ነው በእነሱ ላይ የሚያመጣው ጉዳት? ምክንያቱም ወይስ ላለፉት ወራት ሲሰሩት የነበረው ፕሮፓጋንዳ ሲያደርጉት የነበረው ነገር እንዳይበላሽባቸው የሚፈልጉት ነገር ስላለ ነው ወይንስ ምንን ዓላማ አድርገው ነው የሚለው እሱ በደንብ መፈተሽና መታየት ያለበት ነገር ይመስለኛል። ከዛ ውጭ በተለይ እንደ አማራ ትግል የሚያደርጉ ሰዎች እኔ በግሌ እንደ ሀሳብ የምሰጠው ከሃይማኖት ጋር በተያያዘ የሚያራምዱትን አቋም ቆም ብለው ቢፈትሹት ጥሩ ነው። ሌላውን አካል ከሃይማኖት ጋር አያይዘው attack ለማድረግ ይሞክራሉ። የሌላውን ትግል ከሃይማኖት ጋር አያይዘው ለማጠልሸት ይሞክራሉ። ለነሱ ሲሆን ደግሞ እንደ ጽድቅም የሚያዩት ነገር አለ። ለምሳሌ አሁን ዘመድኩን በቀለን ብናይ
የአማራ እሺ፣ ድምጽህ ጠፋ።
እሺ፣ አይሰማም?
Mic ጠፋብህ ይሆን?
እሺ፣ አይሰማም?
አብዱራሂም
ኢሳቅ፣ እሺ፣ ኢሳቅ አይሰማም?
እሺ፣ አሁን ይሰማል።
እሺ፣ መልካም። እና የሚና መደበላለቅ ነገር በሰፊው ይስተዋላል። እኔ በግልጽ የማውቀው አንድ አደረጃጀት ነበራቸው በማህበራዊ ድረገጽ ላይ። በዚህ አደረጃጀት ላይ አጀንዳ set up የሚያደርጉበት የ chat group ነበር እና እዛ ላይ በዋነኛነት የሙስሊሙን ጉዳይ አጀንዳ አድርገው ሙስሊሙን ሱፊ ሰለፊ ብሎ መከፋፈል እንደ ስትራቴጂ ይጠቀሙበት እንደነበር በተጨባጭ የማቀው እውነታ ነው። ይሄ ለምን ይሆናል? እንደ ፖለቲካ ስትራቴጂ መንቀሳቀስ ካለብህ የራስን የፖለቲካ ስትራቴጂ ነድፈህ መንቀሳቀስ ትችላለህ። ነገር ግን ሃይማኖትን እንደ ካርድ ተጠቅሞ በሙስሊሞች ጉዳይ ላይ ጣልቃ ተገብቶ የሚደረጉ እንቅስቃሴዎችን ስናይ በጣም አደገኛ የሆኑ መስመሮች ስለሆኑ በደንብ ሊታሰብባቸው ይገባል የሚል ነው ያለኝ ነጥብ።
እንደው ትንሽ ማለት የ morality ም ጥያቄ አለ አይደል? በእርግጠኝነት የምታውቀውን ነገር እንግዲህ የ2017 ፎቶ መስሏቸው ሊሆን የሚችልበት ምንም አይነት ክፍተት የለም። ምክንያቱም ሰዎቹ ማስክ ለብሰው ይታያሉ። አሁን እዚህ ላይ አጉልቼ ማሳየትም ቢያለኝ አጋጣሚ ሶፍትዌሩ ፎቶን ለብቻው ለይቼ ስላልያዝኩት ነው። ሰዎቹ ማስክ አድርገው የታዩበት የመጅሊስ ልዑካን ሆነው የሄዱበት ነው እና ምንም አይነት ሊጭበረበር የሚችል ነገር ያለው አይደለም። በነገራችን ላይ ወዲያውኑ ይህንን ፎቶ እንዳወጣው በርካታ ሰዎች በ comment እየገቡ አያሌው መንበር page ላይ እያሳዩት ነበር፣ ስህተት መሆኑን ማለት ነው። የተሳሳተን ያደረግከው ተሳስተህም ከሆነ አጥፋው ሲሉት በጣም ይከራከራቸው ነበር። Comment ኡ ላይ በፍጹም source ጠቅሻለሁ፣ የሆነ ሰውዬ source share ብሎ ያደረገውን እንትን ያደረገ source እስከጠቀስኩ ድረስ አይመለከተኝም አይነት ነገር እያለ ለረጅም ሰዓት ሲከራከራቸው ነበር። ዛሬ ነው ያጠፋው። ትላንትና ረጅም ሰዓት አላጠፋውም ነበር እና በግልጽ የማጥፋት ነገር መሆኑን ታየዋለህ። ምክንያቱም ስህተት ተሳስቷል እንኳ ተብሎ እንዳይባል almost ሰዎች ነግረውታል ደጋግመው። ምን እያሉት ነበር? ያው አብሮ እንኳን share የተደረገው እኮ ማስክ ለብሰው ይታያል ሰዎቹ። እንዴት ኮሮና ለኮሮና ተብሎ የተደረገ ማስክ እንዴት ይሄ ይጠፋል እያሉት እንኳን source አለኝ እያለ ረጅም ሰዓት ሲከራከር በጣም ገርሞኝ ነበር ማታ እያየሁት የነበረው። ሌሎችም ሰዎች ከዛ በኋላ ወስደው share አደረጉት። ጌታቸው ሽፈራውም ተመሳሳይ። ጌታቸው ሽፈራው እስካሁን ድረስ በጥያቄ ምልክት አድርጎ share ያደረገውን እስካሁን ድረስ አላጠፋውም እና ሆን ተብሎ የሚደረግ መሆኑ ያስታውቃል። በሆነ መልኩ ደግሞ አክራሪ ማህበረ ቅዱሳን አባላትና እንደ ዘመድኩንም ያሉ ከኋላ የሚጫወቱ ሰዎችና አክራሪ አማራ ብሔርተኞች መካከልም ትስስር እንዳለ almost ሙሉ በሙሉ የሚያስታውቅ ነገር ነው። ብዙ የእርስ በርስ መደጋገፍም ነገር አለ። ብዙ ጊዜ የትኩረት አቅጣጫቸውንም ካየኸው ተመሳሳይ ነው። ሁለቱም የሚያወሩት ነገር ተመሳሳይ ሆኖ ታገኘዋለህ። የሚያራምዷቸውም የፖለቲካ አጀንዳዎች ያው ከዛው ከአማራ ብሔርተኝነት more ከዛ አካባቢ ያሉ ነገሮችን እንትን የማድረግ አለ። እኔ ቅድም አንተ ባልከው ላይ ስጨምር መጀመሪያውኑ ሰዎቹ አቋማቸው እንደው ምንድን ነው፣ ለምንድን ነው እንደዚህ ለሚያደርጉት ግልጽ ያለው መልስ በሆነ መልኩ የኦሮሞ ብሔርተኝነትን እንቅስቃሴ ይሰብርልናል ብለው ያምናሉ። እንግዲህ የኦሮሞ ብሔርተኝነት ጋር ያላቸውን እንትን በዛው ሊያስኬዱ ይችላሉ። ነገር ግን ያንን ለማሳካት ግን ኦሮሞን ለሁለት በሃይማኖት መክፈል አለብን የሚል ድምዳሜ ላይ ስለደረሱ ብቻ በየጊዜው እንደዚህ አይነት ነገሮችን እያደረጉ ኢትዮጵያ ላይ አገሪቱ ላይ የማይበርድ እሳት፣ የብሔር ግጭቶችን ወደ ሃይማኖት የሚወስድ አይነት እሳት የመፍጠር ሙከራቸው በጣም አስቀያሚ እንደሆነ ይታያል። ይህ በጣም አገር ምንድን ነው ባለፈውም ደጋግመን ስናነሳው የነበረ ነው። አገር አስይዞ ቁማር ከመሆን የተለየ ነገር አይደለም። ይህን ነገራቸውን ለምን እንደሚያደርጉት በጣም ግራ ይገባኛል። ምክንያቱም አገር የሚያጠፋ መሆን ነው ነገር መሆኑን እያወቁ ያደርጉታል። ምናልባት የምትጨምረው ነገር ካለ አንድ የመጨረሻ እድል ልስጥህና ፕሮግራማችንን እናጠቃለን።
መልካም። እዚህ ላይ ዋናው ትልቁ መሰመር ያለበት ነጥብ እነሱ በተለይ ፖለቲከኞችን በተመለከተ በአማራም በኩል ይሁን በኦሮሞ በመንግስትም በኩል ያሉ ነገር ከሃይማኖት ጋር የተያያዙ ጉዳዮች ላይ ለፖለቲካ ትርፍ ተብሎ የሚደረጉ እንቅስቃሴዎች በጣም አደገኛ ስለሆኑ ቆም ብሎ ሊታሰብባቸው ይገባል የሚለውን ነጥብ ላሰምርበት እወዳለሁኝ። ምክንያቱም ሃይማኖት በጣም sensitive የሆነ ጉዳይ ነው። ቢቻል ሃይማኖቶች በፖለቲካ ምክንያት ለሚፈጠሩ አለመግባባቶች ለእርቅ፣ ለሰላም፣ ለይቅርታ፣ ለአንድነት ማገልገል ነው እንጂ ያለባቸው እንደገና በሃይማኖት እሳት እየቆሰቆሱ ፖለቲካዊ ትርፍ ለማግኘት የሚደረጉ ዘመቻዎች በጣም አደገኛ አዝማሚያዎች ስለሆኑ ሊታረሙ ይገባቸዋል የሚለውን ነጥብ ነው ማስመር የምፈልገው።
በጣም ጥሩ እንትን ነው ያሰምርከው አብዱራሂም። እንግዲህ ካለህ በጣም የተጣበበ ጊዜ እንዳለ አውቃለሁ። ከዛ ጊዜ ላይ ቆጥበህ እዚህ በስካይፕ ስቱዲዮ ስለተገኘልኝ እና ጥሩ ውይይት ስላደረግን እጅግ በጣም አመሰግናለሁ አብዱራሂም።
እኔም እጅግ አድርጌ አመሰግናለሁ።